አንቺን የያዘ ሰው ምን ይጎድል?
በጣም ከባድ ነገር ይመጣል። እኔ የሚያስፈራኝ አሁን ባለኝ መንፈሳዊ ብስለት፣ ባለኝ mindset ከዚህ በላይ መከራ እንዳይደረብኝ ነው። ምክንያቱም እግዚአብሔር ልክደው ይችላል፣ አይታወቅም። አሁን አምነዋለሁ የምትለውን እግዚአብሔር ነገ ልክደው ትችላል። ስለዚህ ማንበብ አለብህ፣ መጠየቅ አለብህ፣ ህይወት ምን እንደሆነ ትርጉሟን መፈለግ አለብህ። እውነት ready መሆን አለብህ። ያስፈራል የሚመጣው ነገር በሀገራችንም በራስህም በ mental health የሚመጣ ብዙ ነገር አለ እና መዘጋጀት አለብህ።
አንዱ ምን አለኝ፣ እግዚአብሔር ቸር ነው፣ የጠየቅነውን ሁሉ አልሰጠንም አለ።
መንፈሳዊ ህይወታችንን መስራት አለብን። እምነታችንን ማጠንከር አለብን።
አስባችኋል? የጠየቅነውን ሁሉ ቢሰጠን ኖሮ በቃ ያውቃል፣ ምን እንደሚያስፈልገን ያውቃል። ልክ ልጅ እያለን ቢላ ካልነካን ወደ እሳት ምድጃው ካልሄድን ብለን ስንፍጨረጨር ያኔ እኮ በቃ ከኛ በላይ ትክክል ማንም አለ። ለዛ ነው ስናለቅስ ነበር። ትክክል ነኝ፣ እሳቱ ይጠቅመኛል፣ እሳቱን መንካት አለብኝ፣ አጓጊ ነው ብለን ነበር ወደ ምድጃው ስንሮጥ ነበር። ግን ያው እናታችን ስለምትወደን እቅፍ አድርጋ ታነሳናለች። አባታችን ይከለክላል። እግዚአብሔርም ልክ እንደዛ ነው። አሁን ባለህ እውቀት አንተ ሕፃን ነህ፣ እግዚአብሔር አባትህ ነው። ሁሉን ነገር የሚያውቅልህ እሱ፣ የትኛው እሳት እንደሆነ የትኛው ውሃ የሚያውቅልህ እሱ። ለዛ ይከለክላል። ቸር ነው፣ የጠየቅከውን ሁሉ አይሰጥህም።